ሰላም ውዶቼ፣ እንዴት ናችሁ? ዛሬ የማሳያችሁ ቆንጆ ቀይ ምንቸት አብሽ ላሳያችሁ ነው። አትችሉም ብዬ ሳይሆን ሰው እንደ ሙያው አይደለ፣ እንደዛ ላሳያችሁ ፈልጌ ነው። መጀመሪያ ትንሽዬ ቀይ ሽንኩርት እንትን አደረግኩኝ፣ ድቅቅ አድርጌ እንደምታዩት ካደረግኩ በኋላ ስጋዬን ቤት ውስጥ ፈጭቸው ነው። ድቅቅ ቀይ ስጋ እንደዚህ ካደረግኩ በኋላ እሱን በደንብ ጥብስ አደረግኩ ዘይት ጨምሬ፣ ከዛ ነጭ ሽንኩርት አደረግኩኝ። በጣም ቀላል ነው ብታይ በ20 ደቂቃ ነው በቃ የምትጨርሱት። ቅድም እንዳሳየኋችሁ ቁሌት ነበረኝ፣ ቁሌት አቁላልቼ የተቀመጠ ነበረ እና ይሄንን ከስጋው ጋር ዝም ብሎ ስጋውን እንትን ላለማድረግ፣ ቅቅል ቅቅል እንዳይል ስጋው መጀመሪያ በደንብ ቀመምኩት በነጭ ሽንኩርት፣ ትንሽም በርበሬ አድርጌ እንደዚህ ጥብስ አድርጌ ካደረግኩ በኋላ እንደምታዩት ከበሰለ በኋላ ቁሌቴን ይኸው እንደዚህ ያደረግኩኝ። በተለይ ይሄ የሚጠቅመው ጊዜ ለሌለው ሰው፣ ለወንደላጤ፣ ጊዜ ለሌላቸው ሴት እህቶችም ሊሆን ይችላል። በደንብ ቁሌታችሁን ካሰራችሁ በኋላ የፈለጋችሁትን እንደዚህ ማድረግ ትችላላችሁ። 20 ደቂቃ በቃ ቢፈጅ ነው፣ ሰዓት ብዙ አይወስድም። ቂቤን እንደዚህ ያደረግኩኝ፣ የፈላ ውሃ ጠብ እያደረግኩኝ እንደዚህ መከለስ ማለት ነው። Already የበሰለ ስለሆነ ሽንኩርቱና በርበሬው ማለት ነው። እንደዚህ አድርጋችሁ ይኸው እንደምታዩት እንዴት እንደሚያምር ከለሩ፣ ቆንጆ ምንቸት አብሽ መስራት ትችላላችሁ። ከዛ ደግሞ ቅመማችሁን መጨመር ነው። ዋናው ትልቁ ቅመም ኮረሪማ ነው። ኮረሪማችሁን ካደረጋችሁ እንደዚህ እና መከለሻ ያላችሁ እንደዚህ ማድረግ ትችላላችሁ። እንዲህ አድርጋችሁ እንቁላል ቀቅዬ ነበረ እኔ ትንሽ እንቁላል፣ እሷን ጣል ጣል አድርጌ፣ እንቁላል ያው ከተረፈ ብዙ አብሮ መቆየት ስለሌለበት በቁጥራችሁ ልክ ማድረግ ትችላላችሁ። ወይም አሁን የምትጠቀሙበትን ብቻ ጣል ጣል ማድረግ ትችላላችሁ። ስትፈልጉ ስትፈልጉ እየቀቀላችሁ እንቁላሉን መጨመር ትችላላችሁ። በጣም ቆንጆ ነው። ልክ በዚህ አሰራር ቀይ ወጥ መስራት ትችላላችሁ። ዶሯችሁን መስራት ትችላላችሁ። ቁሌት አቁላልታችሁ ካስቀመጣችሁ ማለት ነው። እና ዋናው ትልቁ ነገር ለወጥ የተቁላላ ቁሌት ያስፈልጋል። እሱን ደግሞ ጊዜ ከሌላችሁ በሌላ ሰው አሰርታችሁ ይሄንን የመሰለ መስራት ትችላላችሁ። ተጠቀሙበት። በጣም ቆንጆ ነው።